ያፌት።
ቆይ እንዴት እንዴት ነው የሚያደርግሽ? ነይ ስትባይ አርፈሽ አትመጪም እንዴ?
ያው መጣሁ።
ሴትዮ ምላስሽን ነው የምቆርጥልሽ። አርፈሽ አድርጊ የተባልሽውን ነገር አድርጊ።
ቆይ አሁን ደግሞ ምን አደረኩ እንዴ?
ቤት ውስጥ ምን አዲስ ነገር አለ?
አይ ምን ይኖራል? ያው እህቴ እስከፈለግሽ ድረስ ከኔ ጋር አብረሽ ትኖሪያለሽ ምናምን አለችኝ።
ምንድን ነው የምቀባጥሪው? ቆይ ምንድን ነው የጠየኩሽ?
አዲስ ነገር ጠየቀኝ፣ ከዛ ነገርኩህ።
ቆይ አንቺ ትልቅ ሰው አይደለሽ እንዴ? ዘላለምሽን ሰው ቤት ልኖሪ ነው?
የሰው አይደለም የእህቴ ነው። ደግሞ እህቴ አንቺ ከምትወጪ ጽዮን ብትወጣ ይቀለኛል ብላኛለች።
ምንድን ነው ያልሽው?
ደስ የሚል ነገር ነገርኩህ አይደለም? እኔ እኮ ማውራት ያለብኝን ነገር ማወቅ ጀምሬያለሁ።
ሉሊት ዝም ብለሽ አትቀባጥሪ። መናገር ያለብሽ መረጃ ብቻ ተናገሪ። በይ አፍጥኚ።
አቶ ናታን ከእስር ተፈቷል።
ምን?
አዎ፣ የመፈታቱን የደስደስ ለማክበር ዛሬ በሌሊት ነው ከቤት የወጣው።
አይሆንም። ወይኔ ያፌት፣ እንደዚህማ መጫወቻ አልሆንም። ሰራሽልኝ፣ የኔ ንግስት ሰራሽልኝ።
ምነው አቶ ያፌት ድግሱ ላይ ስላልተጠራ ነው እንዴ ተናደድከው?
ውረጅ።
ምን አልከኝ?
ሉሊት ከመኪናው ውረጅልኝ።
ቆይ ለምንድን ነው የምወርደው?
ውረጅልኝ ከመኪናው። ሰራሽልኝ የኔ ንግስት።
ፈጣሪ ሆይ እሰጥሻለሁ ያለኝ ገንዘብ የት አለ? አይ።
ሰላም ሰላም ውዴ ቻናል ቤተሰቦቼ ሰላማችሁ ይብዛልኝ። አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። ውድ የሀረግ ተወዳጅ ድራማ አባላቶች በሙሉ like ማድረግ እንዳትረሱ ማለት ነው። እንግዲህ ዛሬ ይዤላችሁ መጣሁት ያፌት ምን አደረገ፣ ያፌት ደብዳቤ አሁን በኋላ አብራቤን እውነት ነው ተቀብሎታል ወይንስ ምን አደረገ የምለውን አብረን እናያለን። እንግዲህ በጣም ሲጨናነቅ ነበረ። ኤፍራታ ናቲ ጋር እንደሄዶች ናትም እንደውም ከስር እንዳልተፈታ አላወቅም ነበረ። ግን አሁን ናትም መፈታቱን አውቋል። እንግዲህ ያዙ ልቀቁ እያለ ነው። እንግዲህ ያፌት በጣም ተናዷል። በንዴት ላይ ያለ ያው እነሱ እንዲከታተላቸው ሰው ለመመደብ ወሰነ። ነገር ግን እነሱ የት እንዳሉ በጭራሽ አቅም እሱ የተጠራጠረ ሌላ ቦታ እነሱ የነበሩት ሌላ ቦታ ፈታ ዘና እያሉ ነበረ ኤፍራታና ናቴ ማለት ነው። ከዛ እፈልጋለሁ ና ምናምን ብሎ ነበረ። ከዛ እሺ ብሎ አዛዡ መጣ። እሺ መጣ አለቃ ምናምን እያለ ደወለለት ማለት ነው። ከዛ በኋላ እሱ መጣ። ከዛ ምን እየሆንኩ ነው? ምንድን ነው አናትን ነው ምልክ ምናምን እያለው normal እሱንም እያስፈራረው ነበር ማለት ነው። አብሮ የሚሰራው ነገር ግን እሱንም ያው የማይታዘዝ ከሆነ አናቱን ብዬ ነው የምገላግልክ ምናምን እያለ ነበር። ትእዛዙን እየተቀበለ ይመስለኛል። ይህ ልጅ ከነ ናቴል ጋር ተባብረው የሚሰራ ይመስለኛል። አጎት ምን ተፈጥሮ ነው እያለ ነበር። አቤል ደግሞ አጎቱን እየጠየቀው ነበር። ምን ተፈጠረ አጎት? ዝም በል አንተ አያገባም እያሉ ሲጨውበት ነበር። ያፌት ደግሞ ከዛ ተፈጥሮ ነው ምናምን ብሎ እየጠየቀው ነበረ። ነገር ግን ጥሩ መልስ አልሰጠም ዝም ብል ከማለት በስተቀር። ከዛ ዝም ብሎ ዘና ብሎ ስልኩን እየጎረጎረ ነበር። እንግዲህ እኔ የአቤል ስራው ሁሉ ነገሩ ያስቀኛል። የምር አነጋገሩ፣ ሁሉ ነገሩ፣ አስተያየቱም ጭምር ማለት ነው። ከዛ ቢኒና ጽ ደግሞ በጣም ደስ ብሎ ደስ በሚል ሁኔታ የፍቅር ጊዜ እያሳለፉ ነው። አንቺን በማግኘት እድለኛ ነኝ ምናምን እያለ ነበርና በጣም ፈታ ዘና እያሉ ነበረ። ደስ የሚል መዝናኛ ቦታ ሄደው ከዛ ፎቶ ምናምን እየተነሱ ነበር። ፎቶ አንሳኝ ምናምን እያለችው ነበር። እሺ ምናምን ዳትና ፎቶ ያነሳታል። በጣም ደስ በሚል ጊዜ እያሳልፉ ነበርና በጣም ደስተኛ ነኝ ከአንተ ጋር ምናምን እያለችው እሷም በደስታ ከሱ ጋር እያወራች ነበር። እሷም ደግሞ እኔ እንደማስታውስ አንተ አታውቅም ይህን እብድ እያለችው ብቻውን እያወራች ነበረ። እሱ ያው የተፈጠረውን ነገር በሙሉ አታስታውስም ብሎ ነው የሚያስበው። ነገር ግን ሁሉ ነገር ታስታውሰዋለች ማለት ነው። እና ደስ የሚል የፍቅር ጊዜ አሳለፉ። ዘና ፈታ እያሉ ነበር። ፎቶ ምናምን እያነሳችው ነበር። አብረው ፎቶ እየተነሱ ነበር። ከዛ እሷ መነሳችው፣ ከዛ እሱ መነሳ፣ እሱ ያነሳ ቆንጆ አይደለም። ያው ብዙ ጊዜ ወንዶች ፎቶ አንሱን ስንላቸው ጥሩ ፎቶ አያነሱንም። እውነት ነው። እኛ ሴቶች ፎቶ ስናነሳ ጎበዝ ነን እና እንደሱ ማለት ያየሁት አንድ ነው እና በጣም ደስ የሚል ጊዜ ነበር አብሮ ሳሳልፉ የነበሩ። በቃ ምን ልበላችሁ ኮበለሉ ማለት ይችላል። በፍቅር ኮብለል ብሏል። ከዛ ድንግጥ ምናምን አለች እና ከዛ ሰው እየሳቀ አብሮ ከዛ ቦታ ያዘው ደስ የሚሉ ቆንጆ ቆንጆ ቦታ መናፈሻ ቦታ እየሄዱ ዘና እያሉ ነበር እና እንግዲህ።
ሉሊትም ደግሞ ያው እንዳያችሁ ነው ከቤት ወጣ ቤት ጋር ሄደች። ያፌት ናቴን እንደታሰረ እንደተፈታ ነገረችው። ከዛ ከተፈታ ምናምን አዎ ተፈታ ምናምን እያለች ከዛ ፈታ ዘና እያሉ ከዛ ተያይዘው እሷም ፎቶ በየተራው እየተነሳሱ ነበር። ከዛ ዘና እያሉ ነበር። ሁለቱም ደስ የሚል ጥንዶች ናቸው። የእውነት ይሄዳሉ አንድ ላይ ማለት ነው። ምርጥ ተመችቶኛል የመጨረሻ ማለት ነው። አንድ ላይ በጣም ነው የሚሄዱት እና በጣም ደስ የሚሉ ጥንዶች ናቸው። ብጋቡ እንኳን የእውነት ይሄዳሉ አንድ ላይ እና በጣም ነው ደስ የሚል። በቃ ጥርስ በጥርስ ሆናለች እዚህ በቃ እንደ ነገር አጠበች ድጋሚ መታሰር አለብኝ እንደዚህ ደስተኛ የምታደርገኝ ምናምን እያለችው ነበር። ከዛ ምናልሽ ምናልሽ እያለች ነበር እና እንደዛ ነገር ድጋሚ እንደማይፈጠር ቃል ይገባላሉ እያለች ፍቅር እያየችው በጣም ደስ በሚል ሁኔታ አብሮ እያሳለፉ ነበር ማለት ነው። ከዛ እንግዲህ ያፌት እናቴን እንደተፈታ ሰማ። ከዛ ያው አውቆታል ማለት ነው። ከኤፍራታ ጋር አንድ ላይ እንደነበር ምንድናሽ ምንድናሽ እያለት ነበር። ከዛ እንደተለመደ ሉሊት እንትን እያለች በቃ ሙዝዝ እያለች ነበር። ከዛ እንትን አለና ስራ ታይዝሽ ምን ላይ ስትባላት መቼም እንደ እያለ እየጮኸባት ነበር። ምን ማለት ነው መጥቻለሁ አይደለም እንደ እያለች እየጮኸችበት ነበር። ምን እንደተፈጠረ ንገሪኝ ምናምን አላት። ከዛ እንደዛ እንደዛ አለው። ከዛ የምትከተለኝ ሰው አለ ምናምን አለው። ከዛ ነገረው የት እንደምከታተለው ምናምን ምናምን እየጠየቁ ነበር። ከዛ እሺ ምናምን አለው። ከዛ ትእዛዜን እኔ በየትኛውም ቦታ በሚያዝበት ሰዓት እሺ ብለህ መገኘት ነው ያለብህ፣ አይ የምትል ከሆነ ግንባር ነው የምለው ምናምን ብሎ ስጮህበት ነበር ማለት ነው። ከዛ እንግዲህ የደራራ እናት ደግሞ ደራራ ደግሞ እናቴ እንደተፈታ ነገረችው። ደራራ እጅግ በጣም ደስ አላት። አላመነችም። ተይ እባክሽ እናቴ እያለቻት ነበር። ነገር ግን አዎ ያደረኩልሽን ብታውቂ በእርግጥ ላንቺ ብዬ አይደለም ስራ ላይ ጎበዝ ስለሆነ ነው እንድፈታ ያደረኩት እያለች ድራራ ነገረቻት። እናቴ እንደተፈታ የእውነትሽን ነው እናቴ የምርሽ ነው? አዎ ተፈቷል። ለአንቺ ብዬ ሰው ለስራዬ ብዬ ነው ምናምን አለች። ከዛ ማመን አቃተኝና ቆይ ስልክ ልደውልለት ብላ ስትደውለው ስልክ ደግሞ የእናቷ ስልክ አይነሳም። ምክንያቱም እሱ ከኤፍራታ ጋር ነው ያለ። ከዛ ከኤፍራታ ጋር ፈታ ዘና እያለ ነበር። ስልክ አያነሳልኝም እኮ ምናምን እያለች ከእናቷ ጋር በቃ ምንም እንደ ጓደኛሞች ነች፣ ምንም አትፈራም። በቃ ግልጽ ነው፣ ግልጽኛነት አላት እና ከዛ ናትና ኤፍራታ ደግሞ ፈታ ዘና እያሉ ነበረ። ሀዲጋ በጣም ደስ የሚሉ የማምር ቦታ ባህር ላይ ዘና እያሉ ነው ማለት ነው። ከዛ ናትን ከኤፍራታ የሚለው ጥያቄ ጠየቃት። ምንድነው ጥያቄው? እኔን ከሌላ ሴት ጋር አየሁ ብሉሽ ምን ትያለሽ? አላምነውም ነበር ያለችው። አላምነውም አለችው። ከዛ በኋላ አይ ብታይስ ምናምን አላት። ከዛ በኋላ አይ ሊሆን አይችልም አለች። ያው እሱም ደራራን ያስባታል። ምክንያቱም ደራራ በጣም ነው የምትወደው። እሷ ባይወዳቱም ግን እሷ ትወደዋለች። ግን ኤፍራታ ይህንን ናታን ጓደኛ እንዳዘና ከእሷ ጋር አንድ ላይ እንደሆኑ ትደርስበታለች። ከዛ እርምጃ ትወስዳ ትናደዳለች በጣም የኔ ናታን ይህን አድርግም ምናምን እያለች አዎ ምንም ጉድለት የለንም፣ ነገር ግን እንደምትወደኛለች ምናምን ብሎ እንዳሳምናት ይሞክራታል። ነገር ግን ኤፍራታ በጭራሽ ልትሰማው አልቻለችም። እንዴት እኔ ላይ እንደዚህ ታደርገዋለህ ምናምን እያለች ነበር። በእርግጥ የእሷ ስህተት ነው። ምንም ነገር ደብቃ አይደለም ሄዳ ያገባችው። ከዛ እንግዲህ እንደዘጋና ገኒና ልጅ ደግሞ በጣም ደስ የሚል እናትና ልጅ በቃ ምን ልበላቸው እንደ ሕፃን ያደርጋል ዳጊ ደግሞ ከዛ ዳጊ እንደዛ ያደርጋል። ከዛ ፈታ ዘና እያሉ ነበረ። ገኒ የኔ ምርጥ እናት ምርጥ እናት ነች የምር ማለት ነው። በጣም ነው ደስ የምትለው ማለት ነው። እንግዲህ ጽና ቢኒ እዚህ ጋር ብትን እያሉ እየተጫወቱ ነበረ። ደስ በሚል ሁኔታ ፈታ እያሉ ይህ ምንድን ነበር ስሙ? የመጫወቻ ስሙ ጠፋብኝ፣ ይቅርታ እንግዲህ እናንተ ታውቋላችሁ። ስሙ ግን ጠፍቶብኛል። ቤዝዬና ፍቅረኛዋ ደግሞ እንግዲህ ፈታ ዘና እያለን ከዛ በፊት ትእዛዝ ያዘዘችው ምንድን ነው ዝፈንልኝ ምናምን አለች። ምን ዝፈኝልኝ? አዎ ኧረ እኔ ድምፄ ጥሩ አይደለም ምናምን አለች። በቃ ምንም ምንም እንድትዘፍንልኝ እፈልጋለሁ አለች። በቃ አማራጭ የለም እሺ ብሎ ዘፈነለት ማለት ነው። እንግዲህ ኤፍራታና ናቲ ደግሞ ደስ የሚል ጊዜ ያሳለፉ ቆንጆ ፍቅር ጊዜ ያሳለፉ ነው። ከዛ ሁሉም ወደ ቤታቸው ተመልሱ ማለት ነው። እንግዲህ ኤፍራታ ደስተኛ ሆናለች። ፊቷ ራስ ብረ ፈገግታ በዛ። በቃ ምን ልበላችሁ እንዴት ነው የምትወዱት ሰው ጋር እንደዚህ ፈታ ዘና ስትል በጣም ነው ደስ የሚለው አይደል? እና በጣም ደስ የሚል surprise አደረጋት። እንግዲህ የጋብቻ ጥያቄንም ተቀበለች። ቀለበቱንም ቦርሳ ውስጥ አድርጋ ወስዳለች። ከዛ ቀለበቱን ይዛ ሄደች። እንግዲህ surprise አደረጋት። ቀለበቱን አድርጋለች ማለት ነው። በጣም ደስ ብሏታል። እንግዲህ ደስ የሚል ቆይታ ሆኖ እያለ እንግዲህ ያው ወደ ቤት መመለስ ግድ ስላለባቸው ወደ የቤታችን ይመለሳል ማለት ነው። እንግዲህ ያፌት ደግሞ እሳት ሆኖ እየጠበቃት ነው። ምክንያቱም የት እንደነበረች ግዴታ ለያፌት ማብራራት ይጠበቅበታል። እንግዲህ የሆነ ስህተት ወይ የሆነ ነገር ካየ የሆነ እርምጃ ይወስዳል። ያፌት እንግዲህ ታውቃላችሁ ሰይጣን የሚያደርገው አይታወቅምና ከየት መጣ ሲባል የሆነ ነገር ያደርጋልና ከዛ እንደዛ እያሉ ፈታ ብሎ ዘና ብሎ ወደ ህይወት ከዛ ሁሉም በየቤታቸው ገቡ። ከዛ በኋላ እያስታወሱ ያሳለፉት ነገር በሙሉ በደስታ ጥሩ ትዝታ ይዘው ወደ ቤታቸው ሄዱ ማለት ነው። ያፌት ግን ያዙ ልቀቁ ብሎ ብርድ ብሎ በንዴት ጽፎ ነበረ ኤፍራታን ቤቱ የጠበቃት። እንግዲህ ኤፍራታን ካልገደልኩሽ እያለ በጣም እያሰቃያት ነበረ። ነገር ግን ምንም አማራጭ አልነበረም። እንግዲህ ምንም ማድረግ አይችልም። ምን ተፈጠረ እንዴ ቤት ምስል አስረኛለ ምናምን ብላ ጮኸች። ነገር ግን ምንም ነገር ማድረግ አልቻለም። ተናደደ። ካሁን በኋላ ከዚህ ቤት ያለኔ ፍቃድ እግርሽ ታወጪና ብሎ ጮኸበት ማለት ነው። ከዛ በጭራሽ ካሁን በኋላ ከዚህ ቤት ንቅ አይልም እግርሽ ያለኔ ፍቃድ ይህንን በር ታልፊና ውርድ ከራሴ ምናምን እያለ ኤፍራታን ካሁን በኋላ ከቤት መውጣት እንደሌለበት በከባድ ማስጠንቀቂያ አስጠነቀቃት ማለት ነው ያፌት። ከዛ እሺ አትወጣም አትወጣም፣ እሺ በቃ እባክቶ እባክቶ እያለች ገኒ ስትለምነው ነበረ። ነገር ግን ድጋሚ ከዚህ ቤት እግርሽ ብወጣ እመኚኝ የማደርገውን ነገር መገመታችን እያለት እያስፈራራት ነበር። ነገር ግን በጭራሽ አንተን አልፈራም አንተን አልፈራም እያለች ስጮህ ነበር ኤፍራታ ማለት ነው። ከዛ እንግዲህ ማን እንደምፈራ አብረን የምናየው ይሆናል። መጨረሻ አምርም ተጠንቀቂ፣ በጣም እየተፈታተንሽኝ ነው፣ ተጠንቀቂ የኔ ንግስት እያለ ስጮህባት ነበር። እሷም ደግሞ ምንም ግድ አልሰጣትም። ምንም ድንግጥም አላለችም። ምክንያቱም አሁን አጠገቡ ያለ ናቴ ከጎና ስላለ ሁሌም ከጎኔ እንደምሆን ከጎና እንደምሆን ነግሯታል። በዛ የተነሳ በጣም በደስታ ጽፋለች ማለት ነው። ነገር ግን ያፌት በጣም ስናደድ የሚያደርገውን ነገር ስለሚያውቅ መጠበቅ እንዳለባት ራስሽን ጠብቂ ምናምን ብሎ ነግሯታል ማለት ነው። ያ ናቴ ከዛ እሺ አትጠብቅ ምናምን ያለች በትዕግስት እያወሩ ነበር። ከዛ ልጄ እባክህ ልጄ እባክህ እያለች ገኒ ስትለምነው ነበር። ከኔ ጋር ነበረች፣ ከኔ ጋር አብረን ነበር። ይህን ነው የምናታ ናታ ተፈታ እንዴ እያለች ያውሻ ጋ ነው ሄድሽ አይደለ? ያውሻ ጋ ነው ሄድሽ እያለች እየጮኸበት ነበር። ማነው እንዴ ተፈታ እንዴ እንዳልሰማ ሰው ተፈታ እንዴ ብላ አውቃ ደነገጠች። ምንም ነገር እንዳልሰማ ማለት ነው። ከዛ ነገር ግን እንዳልሰማ እየሆንሽ ነው ተይ እባክሽ እያላት እንትን እያለ ነበር። ነገር ግን እሷ ምንም ነገር እንዳልተፈጠረ ምንም እንዳልሰማች እየሆነች ነበረ ማለት ነው። ነገር ግን ያፌት ሁሉ ነገር ቀድሞ ስላወቀ ያደረገችው የት እንደሄደችም የማልደርስበት እንዳይመስልሽ እደርስበታለሁ፣ የሄድሽበትም እደርስበታለሁ እያለ ኤፍራታ ላይ መጮህ ጀመረ ማለት ነው። እንግዲህ ቤዛም ደግሞ በጣም ደስተኛ ሆናለች። ከምትወደው ፍቅረኛ ጋር ታርቃለች። እንግዲህ ፈገግታ በፈገግታ ሆናለች። በጣም ደስተኛ ሆናለች ማለት ነው። ከዛ ዘና ፈታ እያሉ ነበር። ከዛ ሁሉም እንግዲህ ወደ ቤታቸው ይመለሳሉ በመጨረሻው ማለት ነው። ከዛ እንደዛ እያሉ ፈታ ዘና እያሉ ቤዝዬም በደስታ እየሞተች በደስታ ሁሉም ሰው ደስተኛ ሆኗል ማለት ነው። ከዛ ሁሉም ሰው የቤት የገባና እንግዲህ የት እንደነበረ ምናምን እኔ ምን ከዛ ሉሊት ቤት ገባች። ሉሊት ሉሊት ናታ ናታ የት ነበርክ? በመጨረሻ መታል እያለች ሉሊት ስጨው ነበር። ምን ተፈጠረ? ቆይ የት ነበራችሁ? ድግሱ ላይ እኔ ሳትወስዱ ሄዳችሁ ብቻችሁ በጣም ተሳፍራላችሁ ተሳፍራላችሁ እያለች ስጨው ነበር ናታ ላይ።